አስተናጋጅ አስተናጋጅ ብሎ ይጠራዋል። አስተናጋጁ መጥቶ በትህትና አቤት፣ ምን ልታዘዝ ጌታዬ ይለዋል። ጌታዬ አለቃዬ እያላችሁ እኮ ነው የሌለንን ክብር እየሰጣችሁን፣ በቃ የተደላደለና የተመቻቸ ቦታ ያለን እየመሰለን ነው የምታስመሹ። ውይ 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 ውይ! ኧረ እንደው ስልችት አልከኝ፣ አንተስ አዋረድከኝ አዋረድከኝ፣ መቼ ነው ሰው የምትሆነው እያለች ትነዘንዘዋለች፣ ትጨቀጭቀዋለች። ከዛም ትዝ ያለውን የሆነ ምክንያቱን ይጠቅሳል። ሚስቴ፣ ክቡር ሚስቴ። ኧረ ተይ ድማማ፣ ተይ ድማማ፣ ኧረ ተይ ድማማ፣ ተይ ድማማ፣ አሁን ምን ያደርጋል አረቄ መጠጣት ልብን አሳርሮ ሕይወትን ለማጣት። ስሜ ያው ከስማችሁ ኋላ ወይ ዶክተር ወይ አክቲቪስት ወይ ፕሮፌሰር ወይ እንትና የሆነ ነገር ከሌለ በጣም ነው ስማችሁን ለመጥቀስ የሚከብደው እንደዚህ ትልልቅ ሰዎች ፊት ሆኖ። እና ማን ብዬ ልጀምረው በቃ ጭንቅ ይለኛል። እኔ አንዳንዴ ታላላቆች ፊት ስቀርብ በቃ አፉ በሉኝ። ስሜ ኤልያስ በለጠ ነው። የዓመት በዓል ሲመጣ ብዙ ጊዜ የሚነገሩ ነገሮች አሉ። ከዚህ ዓመት በኋላ እኔ ምንም ነገር አላደርግም፣ ከዚህ በኋላ እኔ እንደዚህ አላደርግም፣ የቀጣይ ዓመት እቅዶች እነዚህ እነዚህ ናቸው ምናምን የሚሉ በጣም ብዙ ሰዎች አሉ። እና እኛ ሰፈር የማውቀው በዓላት ሲመጡ ምናምን ከዚህ በኋላ ምንም ነገር አላደርግም ብሎ የሚያስብ አንድ ሰው አለና በሱ ዙሪያ ያጠነጠረ አጠር ያለች ወግ ነው ማቀርብላችሁ። ርዕሱ የማይሰክረው ሰካራም ይላል። የማይሰክረው ሰካራም። እኛ ሰፈር ለረጅም ዓመት የማውቀው አንድ ታዋቂ ሰው አለ። ይህ ሰው ከአረቄ ጋር ያለው ዝምድና የአካባቢው ሰው ሁሉ ያውቃል። ልክ አረቄ ቤት ገብቶ ትንሽ እንደቀማመሰ፣ ያው አንድ አምስት ስድስት ባጃጅ ማለት ነው። ከዚህ በኋላ ብሞት ብሞት አረቄ አልጠጣም፣ ያው ዛሬ ገና ስለሆነ በዓሏን አስመልክቶ ትንሽ ቀማምሼ ወደ ቤት እገባለሁ ይላል። የሁልጊዜ ንግግሩ ስለሆነ ይጨመርለትና መጠጣቱን ይቀጥላል። አይ ይሄ እኮ ሚስቴ ቁጭ ብላ ይሆናል የምትጠብቀኝ። እንዲሁ ከመጠጣት እኮ ለባለቤቴ ዳይፐር፣ ለልጆቼ ዳይፐር ይዤላቸው ብገባ ጥሩ ነበር አይደል? ግን ትንሽ ልጠጣ፣ ግድ የለም ልጠጣ። ለቤቱ አዲስ የሆነ ሰው እሱ በሚናገረው ንግግር ብቻ ሁለተኛ አረቄ ቤት እንዳይገባ ነው የሚያደርገው። የእውነት ተጸጽቶ ከዛ ቤት እንዲወጣ ነው የሚያደርገው። ሰካራሙም አስተናጋጁን ድምፁን ከፍ አድርጎ አስተናጋጅ አስተናጋጅ ብሎ ይጠራዋል። አስተናጋጁ መጥቶ በትህትና አቤት፣ ምን ልታዘዝ ጌታዬ ይለዋል። ጌታዬ አለቃዬ እያላችሁ እኮ ነው የሌለንን ክብር እየሰጣችሁን፣ በቃ የተደላደለና የተመቻቸ ቦታ ያለን እየመሰለን ነው የምታስመሹ። አሁን ስንት ሰዓት ሆኗል? አስተናጋጁን በትህትና 8 ሰዓት ነው ጌታዬ፣ ገና ነው። አይ ገና ነው ገና ነው። ባለቤቴ ለምን አመሸህ ካለችኝ ያው ገና ስለሆነ ምናምን ብዬ እቀባጥራለሁ። ግን ዛሬ ቶሎ ና ስላለችኝ ወደ ቤቴ ልግባ፣ ሂሳብ አለብኝ ይላል። ሂሳብ እንደሌለበት ነግሮ ደህና ይግቡ ጌታዬ ብሎ ይሸኘዋል። ሰካራሙም እንደ ልማዱ ከአረቄ ቤት ሲወጣ የተለመደውን የጸጸት ግጥሙን እያዜመ በመሃል ጎዳና እዛና እዛ እየረገጠ ይሄዳል። ወይኔ ወይኔ መጨረሻዬ፣ የማህሌት ሰዓት እንደደረሰበት እንዳገልጋይ ካህን ሌሊት የማልተኛ፣ ጥበቃ እንዳለበት የሰፈር ዘበኛ፣ ጭር ባለው ሌሊት ከውሻ እያወራው መጠጥ ቤት አምሽቼ አስፓልቱ መሀል ላይ ብቻዬን የታየው ትዳር አልባ መሳይ ክቡር ትዳር ያለኝ ሚስቴ የምትጠብቀኝ አምሽቼ የምገባ አዎ ሰካራም ነኝ። እሽ፣ ኧረ ሰው እንዳልቀሰቅስ። በዚህ ሰዓት እኮ በጣም ብዙ የሚተኙ ህፃናት፣ አዋቂዎች፣ ምሁራን ምናምን ምናምን እንደኔ ጠጥተው ቶሎ የደነዘዙ ምናምን የሚተኙ ሰዎች ይኖራሉ። እና ድምፅህን ቀንስ እሺ ይልና አሁንም የጸጸት ግጥሙን ማዜም ይጀምራል። ኧረ ተይ ድማማ፣ ተይ ድማማ፣ ኧረ ተይ ድማማ፣ ተይ ድማማ፣ አሁን ምን ያደርጋል አረቄ መጠጣት ልብን አሳርሮ ሕይወትን ለማጣት። ከእንግዲህ አልጠጣም በሃይሃይታ አረቄ፣ መግባት ሰልችቶኛል ከሰው ተደብቄ። በሃይሃይታ አረቄ ሁልጊዜ እየጠጣው የሳሙና መግዣ ገንዘብ ከኪስ ያጣው። ግራ ፊቴ ሌላ ቀኝ ፊቴ ሌላ፣ ቦክስ እያረፈበት ከሰዎች ስጣላ። አረቄ ይሏታል ስሟን አሳንሰው፣ ጉልበቷን ያይቀዋል እሷን የጠጣ ሰው። የላይኛው መንገድ ወደ ታች ሲዞር እቤት ገባው ብለህ ቱቦ ውስጥ ስታድር፣ ሌሊቱ ሲነጋ ስትወጣ ጀንበር አንስተው ሲወስዱህ መጥተው ከሰፈር ልጆች ሲያለቅሱ ይሄን በማየት ያኔ ይገባሃል ያረቄ ጉልበት ትልቅ እንደሆነ መለኪያ ማለት፣ ትልቅ እንደሆነች መለኪያ ማለት። ድምፁን ከፍ አድርጎ አካባቢውን እየበጠበጠ ከቆየ በኋላ ጥበቃዎችና መንገደኞች ሲያናግሩት ረበሽኳችሁ እንዴ? ይቅርታ ይቅርታ እያለ ያልፋል። ይህ ሰው በሕይወቱ የመወሰን ችግር ስለገጠመው እንጂ ስለሚያደርገው ነገር በሚገባ የሚረዳና የሚያደርገው ነገር ሁሉ ከመጠኑ ሲያልፍ ስህተት እንደሆነ በደንብ ይረዳል። ነገር ግን እስካሁን ውሳኔ ላይ አልደረሰም። አንተ ግን ይሄንን ሁሉ ነገር ስለሱ እንዴት አወቅክ ምናምን እንዳትል፣ ያው የአካባቢ ሰው ስለሆነ ነው። የሆነው ሆኖ ሌሊቱ ሲነጋ ወይ ቱቦ ውስጥ እንደምንም ብሎ ቤቱ ከደረሰ ደግሞ የወደቀበትን ሳያውቀው ሌሊቱ ይነጋል። ጠዋት ሚስቱ ትነሳና ውይ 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 ውይ፣ ኧረ እንደው ስልችት አልከኝ፣ አንተስ አዋረድከኝ አዋረድከኝ፣ መቼ ነው ሰው የምትሆነው እያለች ትነዘንዘዋለች፣ ትጨቀጭቀዋለች። ከዛም ትዝ ያለውን የሆነ ምክንያቱን ይጠቅሳል። ሚስቴ፣ ክቡር ሚስቴ፣ ንግስት ሚስቴ፣ የልጆቼ እናት፣ የኔ አስተዋይ ሚስት፣ የኔ ደግ ሚስት፣ ትናንትና እኮ ገና ነው። ከዚህ በኋላ ላልጠጣ ለራሴ ቃል ገባው። ማታ ቿ ብዬ ጠጣው። በቃ ከዚህ በኋላ አረቄ ቤት አልገባም። ይህንን ምክንያት ከዚህ ያለፈው ዓመትም አቅርበህልኝ ነበር እኮ ታስታውሳለህ? ውይ ውይ ውይ፣ ረስቼው ነው። በእሱ ምክንያት አይደለም የጠጣሁት፣ በእውነት አይደለም። ማታ እኮ ምን እባክሽ፣ ያው የጓደኛዬ እናት እህት ወንድም ያክስቱ ታላቅ እህት የልጅ ልጅ ሞታ እያስተዛዘንን ነበር። በቃ በሌሊቱ አልነጋ ሲለን በድብቅ አረቄ አስመጣንና ትንሽ ቀምሼ ነው። በዛ ላይ ሀዘን አለ። ያው በቃ ቶሎ ራሴ ላይ ወጣና ሰከርኩኝ እንጂ እኔ እኮ መጠጣት ፈልጌ እኮ አይደለም። ኧረ እባክህ ከዚህ በፊትም እንደዚህ አይነት ምክንያት ሰጥተኝ ነበር። የለመደችው ነገር ስለሆነ ትንሽ ተነጋግረው ይረሱታል። እስካሁን ድረስ ጥፋተኛ መሆኑን እያወቀ መወሰን ከብዶት ይህንኑ ህይወት ይኖራል። ሚስቱ ግን ምን ያህል ታጋሽ እንደሆነች አሳይታናለች። ያው አሁን ለሚስቶች አንድ ጥያቄ አለ። እንደዚህ አይነት ባል ቢሰጣችሁ እናንተ ምን ልታረጉ ትችላላችሁ? ያው ራሳችሁ መርምሩ። የሰው ልጅ መዝናናት፣ መደሰት፣ ያማረውን ነገር ማድረግ፣ የፈለገውን መሆን ከፈጣሪ በላይ ነፃነትን የሰጠ ማንም የለም ብዬ አስባለሁ። ነገር ግን የተፈቀደልንን ነገር ሁሉ እንደፈለገን የምንጠቀምና ከመጠን በላይ የምናደርገው ከሆነ ስህተቶቻችንን እያበዛ ኃጢአታችንን የሚያስቆጥረን መሆኑን ሁላችንም እናውቀዋለን። ስለሆነም በዓላት በመጡ ቁጥር ለመዝናናት ብለን የምንሰክር፣ ዓመታት በመጡ ቁጥር የማንፈጽመውንና የማናቅደውን የማናሳካውን እቅድ ከማቀድ እንቆጠብ። ስለሆነም አምሽተን በያለበት ስንዝናና ሚስቶቻችን ቤት እንደሚጠብቁን፣ ልጆቻችን የአባቶቻችንን ፍቅር የአባቶችን ፍቅር እንደሚፈልጉ እንደሚጠብቁ በማሰብ ሁላችንም በያለንበት ቦታ ኃላፊነታችንን እንድንወጣ ታናሽነት ምክሬ ነው። አመሰግናለሁ። እግዚአብሔር ያክብርልኝ።